በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የባህር፣ የየብስና የአየር እንስሳት በማይታወቁ ምክንያቶች በታላቅ ቁጥር እያለቁ ነው። ባለፉት 6 ዓመታት በምድር ሁሉ ምክንያቱ ሳይታወቅ በብዛት እያለቁ ያሉት የባህር እንስሳት ቁጥር በብዙ እጥፍ ጨምሯል። በታወቁ በሽታዎች በየጊዜው ከሚያልቁት ዶሮዎችና ሌሎች የየብስ እንስሳት በተጨማሪ እጅግ ብዙ የሰማይ ወፎችና ሌሎችም ፍጥረታት ባልታወቁ ምክንያቶች በታላቅ ቁጥር በየስፍራው እየሞቱ ነው። በተለይ ደግሞ በየዓመቱ በብዙ ሚሊዮን የሚቆጠሩ የባህር እንስሳት ማለቃቸውና ለዚህም አሳማኝ መረጃ ያለመገኘቱ ብዙዎችን እያስጨነቀ ያለ ጉዳይ ነው። በብዛት እንደ ምክንያት ሲሰጥ የከረመው የአየር ንብረት ለውጥና የአካባቢ መበከል ነው የሚል ነበር። ሰሞኑን እየወጡ ያሉ ዜናዎች ግን አንዱና ዋናው ምክንያት በ2011 በጃፓን የምድር መንቀጥቀጥ ምክንያት የተቃጠለው የፉኩሺማ የኒውክሌር ኃይል ማመንጫ ጣቢያ ወደ ከባቢ አየርና በተለይም ወደ ፓስፊክ ውቅያኖስ እየለቀቀ ያለው በጣም ከፍተኛ የጨረር መጠን መሆኑን እያመላከቱ ነው። ይህ ብክለት በፓስፊክ ውቅያኖስ አልፎ ወደ ሌሎች የምድር ውቅያኖሶችና ባህሮች እንደደረሰና በባህር ውስጥ እያለቁ ላሉት እንስሶች ሞትም ምክንያት ሳይሆን እንደማይቀር ሁኔታውን በቅርብ የሚከታተሉ ባለሙያዎች ቢናገሩም ዜናው ግን ጎልቶ አልወጣም። በፉኩሺማው ኃይል ማመንጫ መፈንዳትም ሆነ ሌላ በማንሰማው ምክንያቶች እየተከሰተ ያለው የባህር ብክለትና የእንስሳት እልቂት ከባህር የሚገኙ ምግቦችን እየበከለ መሆኑ የማያጠራጥር ነው። ታዲያ እነዚህ ሁሉ እልቂቶች በዓለም ሁሉ ላይ በአማካይ በየዕለቱ የሚከሰቱ ክስተቶች ናቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት እየተቃረበ ሲሄድ በተለይም ደግሞ በታላቁ የመከራ ዘመን በምድር ላይ ከሚሆኑት እጅግ አስፈሪ ሁኔታዎች አንዱ በምድር ላይ ያሉ ዛፎችና ተክሎች ሲሶ መቃጠል፣ በባህርና በወንዞች እንዲሁም ደግሞ በሐይቆችና በሌሎችም የውሃ አካላት ውስጥ የሚኖሩ እንስሳት ሲሶ መሞት እንደሆነ የዮሐንስ ራእይ ምዕራፍ 8 ቁጥር 6 እስከ 11 ድረስ ይናገራል። ዛሬ እየተከሰተ ያለው የባህር፣ የየብስና የአየር እንስሳት ማለቅ የዚህ ትንቢት ፍጻሜ ነው እያልን አይደለም። ነገር ግን በምድራችን ላይ እየተከሰቱ ያሉ ነገሮችን በተመለከተ ዜና ስንሰማ ከመጽሐፍ ቅዱስ ትንቢቶች ፍጻሜ ጋር ያላቸውን ግንኙነት መመስከር ለቤተ ክርስቲያን ሁሉ አስፈላጊ ነው። ይህንን ለማድረግ ደግሞ መጽሐፍ ቅዱሳችንን በጥሞና ማንበብ፣ መማርና ማጥናት ያስፈልጋል። ብዙ ሰው ዜና ሰማለሁ፣ በአካባቢና በዓለም ዙሪያ ስለሚሆኑት ነገሮች ሁሉ መረጃ አገኛለሁ ብሎ ያምናል። እስከ ቅርብ ዓመታት ድረስ ብዙዎቻችን ደግሞ ዜና ሰማን ብለን የምናስበው ቴሌቪዥን በማየት ወይም ደግሞ ሬዲዮ በመስማት፣ ጋዜጦችን በማንበብ ነበር። ዘመኑ ያመጣው ኢንተርኔት ተጨማሪ የዜና ምንጮቻችን ቢፈጥርም እውነቱን ከውሸቱ፣ ፕሮፓጋንዳውን ከመረጃው መለየት እጅግ አስቸጋሪ ነው። የታወቁ ናቸው፣ ትልቅ ናቸው ብለን የምናምናቸው የዜና ምንጮችም ቢሆን ዜና ብለው የሚያቀርቡልን ባለቤቶቻቸውና ደጋፊዎቻቸው እንድናምነው የሚፈልጉትን እንጂ ልናውቀው የሚገባውን አይደለም። በተለይ ደግሞ የቴሌቪዥን ዜና ከመዝናኛ ተለይቶ በማይታይበት በምዕራቡ ዓለም ያሉ ብዙ የዜና ማሰራጫ ድርጅቶች የሚያተኩሩት ተመልካችና ሰሚን በመሳብ የሚያገኙትን ትርፍና የባለቤቶቻቸውን ዓላማዎች በማራመድ ላይ ያተኮሩ ስለሆኑ በዓለማችን ላይ በእርግጥ ስለሚሆኑት ነገሮች ሁሉ መረጃ አይሰጡንም። ይህም አዲስ አይደለም። ከዛሬ 2000 ዓመት በፊት የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ሳለ ይህ በፍጥረተ ዓለም ሁሉ ዋና ዜና መሆን የነበረበት ተአምር በኢየሩሳሌም ከተማ በእስራኤል እንኳን ርዕሰ ዜና አልነበረም። በዚያ ፈንታ የዚያን ሮማውያን የገደሉትን የገሊላው መሲህ ነኝ ባይ አስከሬን ደቀ መዛሙርቱ ከመቃብር ሰረቁት የሚል ወሬ ነበር የቤተ መቅደሱ አለቆች ጉቦ በመክፈል ያስወሩት። ስለዚህ ሐሰተኛው ክርስቶስን በምድር ላይ ሲገለጽ ሐሰተኛው ክርስቶስ ተገለጸ የሚል ዜማ ለመስማት ተስፋ አናድርግ። ይልቁንም ልንሰማ የምንችለው ዓለማችንን ካለችበት ቀውስ ሁሉ ለማውጣት የሚረዳን ታላቅ መሪ መጣልን የሚል ዜና ነው።
ስለዚህ በምድር ላይ የሚከሰቱ ታላላቅ ነገሮች ያላቸውን መንፈሳዊ ዋጋ በሚገባ መረዳትና መገምገም የምንችለው በመጀመሪያ የአምላካችንን ቃል በመስማት ወደ እግዚአብሔር ብርሃን ስንሸጋገር ነው። ከዚያ ቀጥሎ ደግሞ የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን መንፈሳዊ ምግባችን ማድረግ ያስፈልጋል። በጎም ይሁን ክፉ በምንሰማው ዜና እንዳንታወክ ልባችንን እንጠብቅ። መጽሐፍ ቅዱስ የዓለም መጨረሻ የሚለው የክፉውን የዓለም ሥርዓት ፍጻሜ ነው። እግዚአብሔርን ለሚወዱና እንደ ሐሳቡ በክርስቶስ ለተጠሩ ግን ያ የዓለም ፍጻሜ የተባለው የነገሥታት ንጉሥና የጌቶች ጌታ የሆነው መድኃኒታችን ኢየሱስ ክርስቶስ ሊመጣ እንደሆነ የሚያሳይ የምጣር ምልክት ነው። ዜናን ስንሰማ እንደ ክርስቲያን እንስማ። የምናየውንና የምንሰማውን በስሜታችን ሳይሆን በእግዚአብሔር ቃል እውነት እንፈትነው። በጎ ከሆነ እግዚአብሔርን እናመስግን። ክፉ ዜና ከሆነ ደግሞ የየትኛው ትንቢት ፍጻሜ እንደሆነ በመመርመር ለመረዳት እንሞክር። በሁሉም ደግሞ እግዚአብሔርን እናክብር እንጂ ከቆምንበት ከመንፈሳዊ ስፍራችን አንናወጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። ምን ይከፈለዋል? ምን ይሆን ዋጋው ለፈጠረን ጌታ ለይቅር ባዩ የድኅነትን መንገድ ንስሐን የሠራ እንዳንጠፋበት ነው ዳግም ከመከራ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። የሰው ልጅ ከኃጢአት እስኪመለስ ድረስ አይቸኩልም እርሱ፣ መዓትን ለማድረስ ትዕግስት ይሰጠዋል ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ። በከሃሊነቱ በአምላክነቱ፣ በከሃሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ።